የኢትዮጵያን የግዛት አንድነት ለማስጠበቅ መንግስት እያደረገ ያለውን ጥረት የሚደግፍ ሰላማዊ ሰልፍ ዛሬም በተለያዩ ከተሞች ቀጥሏል። በአማራ ክልል ባህር ዳር ከተማ ለኢትዮጵያ ቆማለሁ፣ ድምፄን አሰማለሁ በሚል ህዝባዊ ሰልፍ ተደርጓል። ነዋሪዎች በህዝባዊ ሰልፉ ላይ የሽብር ቡድኑ የሀገርን ልማት ወደ ኋላ የመጎተት ተግባር ሊበቃ እንደሚገባም ገልጸዋል።
እኛ ልጆቿ ድሮም ጥንትም አሁንም አለላት፣ እንጠብቃታለን፣ እንኮራባታለን። ሀገራችን በየትኛውም በምንም አሜሪካ ጣልቃ መግባት በሀገራችን ላይ የለባትም።
ኢትዮጵያን ማፍረስም አይችሉም፣ መግዛትም አይችሉም፣ በቁጥጥራቸው ማድረግም አይችሉም።
ጀግኖች እናት አባቶቻችን ያስረከቡን አገር አይደል አሁን በተሻለ በዘመነው ቴክኖሎጂ ቀርቶ በጋሻ በጦር ድሮ ተዋግተው ለዚች አድርሰውናል። አሁንም ደግሞ ማንም የውጭም መንግስት ቢሆን ጣልቃ ገብነቱን ከኢትዮጵያ ላይ እጁን ያንሳል።
የሽብር ቡድኑ በኢትዮጵያ ላይ የከፈተው ጦርነት የውክልና ጦርነት ለመሆኑ የውጭ ኃይሎች ህወሓት በሀገር ላይ የሚያደርሰውን ጥፋት ባለመቁጠር ለሽብር ቡድኑ በዲፕሎማሲና በፕሮፓጋንዳ የሚሰጡት ድጋፍ ማሳያ መሆኑን የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ገልጸዋል።
ምዕራባውያን እና ታሪካዊ ጠላቶቻችን ለወያኔ እየሰጡት ያለው የገንዘብ፣ የዲፕሎማሲና የሚዲያ ድጋፍ የኢትዮጵያን ሉዓላዊነትና አንድነት የሚዳፈር በመሆኑ በጽኑ እያወገዝነ ተቃውሟችን በአደባባይ እየገለጽን እንገኛለን።
የሀገርን አንድነት በማስጠበቅ ልማትን ለማስቀጠል በአንድነት መቆም እንደሚገባ ያነሱት ነዋሪዎቹ እየደረሰ ያለውን ጥፋት ለማስቆም የትግራይ ክልል ህዝብ የሽብር ቡድኑን ማውገዝ እንደሚገባውም አመላክተዋል።
የትግራይ ህዝብ የኛ ህዝባችን ነው። ተዋልደናል፣ ተዛምደናል። ጁንታ ሊያቆም ይገባል። ከዚህ ላይ አሁን ሊቆም ይገባል። እኛ ደግሞ አንድ ነን፣ ማንለያይ ህዝቦች ነን። የውጭ እንትንም ሊያውቀው ይገባል የውጭ ዜጋ።
ወንድማማቾች ነን፣ እህትማማቾች ነን። የትግራይ ህዝብ ተዋልደናል፣ ተጋብተናል። ልጆቻችሁንም ምከሩ። ህዝቡን የገዛ ወንድም ልጆቹን እያስበላ ነው እንደ እንጀራና የትም ለማይደርስ እጁን ከኢትዮጵያ ላይ ያንሳ።
የሀገር ሉዓላዊነትና አንድነት በውጭ ተጽዕኖ እንዳይደናቀፍ መረባረብ እንደሚገባ ያነሱት ርዕሰ መስተዳደሩ ጸረ ሕዝብ የሆነውን ኃይል መታገል እንዲሁ ለሀገር ሉዓላዊነትና አንድነት እየታገለ ካለው የሀገር መከላከያ ሰራዊት ጎን መቆም እንደሚገባም ገልጸዋል።
የመጀመሪያው የሉዓላዊነታችን መገለጫ የሆነውና ጸረ ሕዝብ የሆኑ ኃይሎችን እርምጃ እየወሰደ የአርበኝነት ስሜት እየጎመራ እንዲሄድ፣ ሉዓላዊነታችን የበለጠ እያደገ እና አንድነታችን እየጠነከረ እንዲሄድ፣ ደሙን እያፈሰሰ አጥንቱን እየከሰከሰ ከሚገኘው ጦር ኃይላችን ጎን በመቆም የተለመደውን ድጋፋችንና ደጀንነታችን አጠናክረን እንድንቀጥል በዚህ አደባባይ ሰልፍ ጥሪዬን አስተላልፋለሁ።